ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የሊቀ ሰማዕቱ የኃያሉ የገናናው የቅዱስ ጊዮርጊስ ባለሟሎች፣ ወዳጆች፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለኃያሉ ለሰማዕቱ ለገናናው ሰማዕት ለድል ቀን፣ የኢትዮጵያ የድል ቀን፣ ለዚህ ድል እንዲበቁ የረዳቸው በእግዚአብሔር ቸርነት በሊቀ ሰማዕቱ በቅዱስ ጊዮርጊስ ተራዳይነት ይህ በዓል በኢትዮጵያውያን አልፎ በአፍሪካውያን ለጥቁር ሕዝቦች ሁሉ የድል ቀን ሆኖ እንዲመዘገብ ያደረገው ሊቀ ሰማዕቱ ቅዱስ ጊዮርጊስ በረቂቅ ጥበቡ እግዚአብሔር። ኢትዮጵያ የእግዚአብሔር ሀገር ናት የምትባለው ለዚህ ነው ወገኖቼ። ዛሬም መከራው ቢጸናብን፣ ፈተናው ቢበዛብን፣ በቤተ ክርስቲያናችን፣ በሕዝባችን፣ በሀገራችን መከራው ቢጸናብን እግዚአብሔር ትንሽ ሊቀጣን የፈለገው ነገር አለ እንጂ ኢትዮጵያን አይተዋትም እግዚአብሔር። የኢትዮጵያ ገበዝ ይባላል ቅዱስ ጊዮርጊስ። እንኳን አደረሳችሁ ወገኖቼ። አዎ፣ በዛሬው ዕለት የተደረገውን ታምር እንሰማለን። ኢትዮጵያዊው ንጉሥ ዳግማዊ አጼ ምኒልክ ኢትዮጵያ ሊወር፣ ቤተ ክርስቲያን ሊያጠፋ፣ ሃይማኖት ሊያጠፋ ሊወር የመጣውን ወራሪ ለመታገል አቅም ሳይኖራቸው፣ የመሳሪያ ኃይል ሳይኖራቸው፣ ጉልበት ሳይኖራቸው፣ ነገር ግን ከምንም በላይ እግዚአብሔር ኃያል ነው። በታናሹ ብላቴና በዳዊት ላይ አድሮ ጎልያድን ያገረሰሰ ያሸነፈ እግዚአብሔር ነው። ስለዚህ በእኔም በምስኪኑ፣ አዎ፣ እጄ ላይ መሳሪያ ቢኖር ባይኖርም በመሳሪያዬ በጉልበቴ ባልመካም በእግዚአብሔር እመካለሁ ብለው በመጀመሪያ የእመቤታችን የቅድስት ድንግል ማርያምን ስም ጠርተው ነበረ ጥሪ ያደረጉት። አሁን እነዚህ ነገስታት የነበሩባት ሀገር ናት ወገኖቼ። እነዚህ ነገስታት ይመሩባት የነበረች፣ እነዚህ ነገስታት ይመሩበት የነበረ ታላቅ ሕዝብ፣ አዎ፣ ዛሬ በቁም የተዋረደች ሀገር፣ በቁም የተዋረደ ሀገር፣ በቁም የተዋረደች ቤተ ክርስቲያን፣ በቁም የተዋረደ በእውነት እነዚህ ነገስታት ይመሩት የነበረ ታላቅ ሕዝብ ነው የኢትዮጵያ ሕዝብ። ዳር እስከ ዳር ነበር የተነሳው። አዎ፣ ይህንን ጥሪ ሰምቶ ማርያምን የሚል ድምፅ ነበር ንጉሱ ያሰሙት እና ብትቀር ጠላት ሊወርህ መጥቷል፣ አገርህን ሊያጠፋ፣ ሃይማኖትህን ሊያጠፋ፣ እናትህን ሊደፍር፣ ሚስትህን ሊደፍር፣ አገር ሊያፈርስ የመጣ ወራሪ አለ፣ ማርያምን ብትቀር የሚል ነበር። ተመልከቱ፣ የእመቤታችን የቅድስት ድንግል ማርያምን ስም ስንቅ አድርገው ነበር ንጉሠ ነገሥቱ የተነሱት። አዎ፣ ዝም ብለው አይደሉም፣ ብቻቸውን አልነበሩም፣ እግዚአብሔርን ይዘው ነበር። የሊቀ ሰማዕቱ የቅዱስ ጊዮርጊስ የኃያሉን የገናናውን ታቦት ነበር ይዘው የዘመቱት እና ይህንን ይዘው ዘምተው በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በሊቀ ሰማዕቱ ተራዳይነት ያ የመጣውን ወራሪ በራሱ ተመክቶ፣ በጦር ተመግቶ፣ አዎ፣ ሰማዩንም ምድሩንም፣ ምድሩን በታንክ ሰማዩን ደግሞ፣ አዎ፣ በድሮንና በአየር በተለያየ መሳሪያ አጠፋለሁ፣ ኢትዮጵያ የምትባለዋን ሀገር ድምጥማጧን አጠፋለሁ ብሎ ሲመጣ ጋሻና ጦር ይዘው፣ ነገር ግን ከምንም በላይ እግዚአብሔርን ይዘው ዘምተው ድል አድርገው ተመልሰዋል።
ዛሬ አይከበርም። ጭቅጭቅ የሚፈጠረው አራዳ ጊዮርጊስ ቅዱስ ጊዮርጊስ ሰማዕቱ፣ አዎ ንጉሠ ነገሥቱ ባለውለታዬ ነው፣ ያሸነፍኩት እኔ አይደለሁም፣ ሊቀ ሰማዕቱ ነው። አዎ ራሳቸው የጣሊያን ወታደሮች ራሳቸው እየተናገሩ ቀይ ጎልማሳ በነጭ ፈረስ ላይ የተቀመጠ ቀይ ጎልማሳ ነው በሰይፍ እያጨደ የጨረሰን ብለው ራሳቸው መስክረዋል። ይህንን ዛሬ ኢትዮጵያውያን ፖለቲከኞች በአደባባይ አይናገሩም፣ አይመሰክሩም። እኛ ግን እንመሰክራለን። አዎ ሊቀ ሰማዕቱ ቅዱስ ጊዮርጊስ ዛሬ የሚከብርበት ምክንያት ድል ያደረገበት ነው። የድል ቀን ነው። ደስ ይበላችሁ ወገኖች፣ በሕይወታችሁ፣ በራሳችሁ፣ በቤታችሁ፣ በሀገራችን ያለውን ፈተና ሁሉ ድል ያድርግልን። ቅዱስ ጊዮርጊስ የኢትዮጵያ ገበዝ ይባላል። ወገኖቼ ፈተናው ቢበዛም ስቃዩ ቢበዛም ምናልባት ኃጢአታችን ስለበዛ ትንሽ ሊቀጣን ይሆናል እንጂ ኢትዮጵያ እመኑኝ የእግዚአብሔር ሀገር ናት። ተስፋ ያለን ሰዎች ነን። አዎ ሊቀ ሰማዕቱ ቅዱስ ጊዮርጊስ የታደገባት ሀገር ናት። ያዳናት ሀገር ናት። ዛሬም በጭንቅ ላይ ነው ያለ ነው። እንደ ሀገርም እንደ ሰውም እንደ ማህበሩም እንደ ሀገርም በጣም የሚያሳፍር ዘመን ላይ የሚያሳፍሩ ሰዎች የሚመሩባት እንዲህ ያሉ ነገስታት ይመሯት የነበረች ሀገር ዛሬ በአሳፋሪ ሁኔታ ነው የምንመለከተው ወገኖቼ። በዓል እንዳይከበር አሁን ስንት እየተደረገ ነው በኢትዮጵያ ላይ። ምን አለ ቢከበር? ምን አለ እንኳን ለኢትዮጵያውያን ይቅርና ለአፍሪካውያን በሙሉ ኩራት የሆነው ንጉሥ ንጉሠ ነገሥት፣ አዎ ሊቀ ሰማዕቱ ቅዱስ ጊዮርጊስ እግዚአብሔር ስራ የሰራበት ድንቅ ነገር እኮ ነው። እና እነዚህ ደግሞ ዛሬ ያሉት ፖለቲከኞች በበታችነት ስሜት ተሰቃይተው እየተሰቃዩ ያሉ ሰማዩንም ምድሩንም ስልጣኑንም ተቆጣጥረው ነገር ግን አይብቃኝ ብለው እየተሰቃዩ ያሉ አገሪቱንም ሕዝቡንም እያሰቃዩ ያሉ መሪዎች እነዚህ እጅ ወደቀች ዛሬ ኢትዮጵያ ግን ትነሳለች። እመኑኝ ወገኖቼ ትነሳለች። ኢትዮጵያ ትነሳለች። ትንሣኤዋ ቅርብ ነው። ትነሳለች። እና በድጋሚ እንኳን አደረሳችሁ። የሊቀ ሰማዕቱ የቅዱስ ጊዮርጊስ ያደረገውን ታምር በዛሬው ዕለት በዳግማዊ በአፄ ምኒልክ አዋጅ ክተት የእመቤታችን የቅድስት ድንግል ማርያምን ስም ጠርተው በዚህ የተደረገው የእግዚአብሔርን ድንቅ ስራ ልናመሰግን ይገባል ወገኖች፣ አትፈሩ። አዎ ፖለቲከኞች ቀደው በሰጡን ቦይ መሄድ የለብንም ወገኖች። ይህ የቤተ ክርስቲያናችን ክብር ነው፣ ስለ ሰዎች አይደለም። አዎ ፖለቲከኞች ይህን አድርጓል፣ ይህን አድርጓል፣ ይህን አላየንም፣ አልነበርንም እኛ በዛን ጊዜ። ዛሬ ምን እያደረገ ነው? ምን እያደረገ ነው? ዛሬ በዛን ጊዜ ይህን አድርጓል፣ የሴት ጡት ቆርጧል፣ እንደዚህ አድርጓል። ዛሬ ምን እያደረገ ነው? አዎ ህዝብ በቋንቋው በሀገሩ በብሔሩ እኮ 200 ሰው 300 ሰው እኮ በአንድ ጉድጓድ እየተቀበረው እየተረሸነ እያየን ያለ ነው። በዛን ጊዜ ጡት ቆርጧል ተባለ፣ አልነበርንም፣ አላየንም። እኛ የተጻፈ ታሪክም የለም፣ የውሸት ትርክት ነው። ይህን ማመን ያስፈልጋል። ነገ እውነቱ ይወጣል። ውሸት ውሸት የትም አያደርስም እና ዛሬ የተደረገውን የእግዚአብሔርን ድንቅ ስራ እናያለን። እግዚአብሔር ከሁላችን ጋር ይሁን። የሊቀ ሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ይደርብን። ጸሎቱና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም በወልድ ስም በመንፈስ ቅዱስ ስም ጸሎቱና በረከቱ በእውነት ለዘላለም የሊቀ ሰማዕቱ የቅዱስ ጊዮርጊስ ያደረገው ተአምር ይሄ ነው። በዚያን ወራት ከጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ በነገሰ በ26 ዓመት የንጉሥ ምኒልክ የጦር አለቃ ገበዮ ድል ካደረጋቸው በኋላ እንደገና ንጉሥ ምኒልክን ወግተው ኢትዮጵያን ሊገዙ የሮም ሰዎች መጡ። የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክም ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ ፈጥኖ ይነሳ፣ የጦር መሳሪያውንም ተሸክሞ ይከተለኝ ዘንድ በስመ ማርያም አደራ እላለሁ። እግዚአብሔር አምላካችን የወሰነልንን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖትን የሚያስለውጥ ጠላት መጥቷልና ሲል አዋጅ አስነገረ። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው አንደበት ላይ፣ በጋሻቸው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዛቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና ተነስቶም ዘምቶ ወደ አንዷ የትግራይ አውራጃዎች ምድረ አድዋ ደረሰ። የዚህ ሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሡ ትእዛዝ ታቦተ ጊዮርጊስን አስይዛ ከሊቀ ጳጳሳት አባ ማቴዎስና ከቀሳውስቱና መነኮሳቱ ከንጉሡ ሳህለ ማርያም ዳግማዊ ምኒልክም ጋራ ወደ ጦርነቱ ተጓዘች። በዚህም ጊዜ ሁላቸው ካህናት የእመቤታችንን ስዕል ይዘው ወደ ንጉሡ ምኒልክ መጥተው ከሊቀ ጳጳሱ አቡነ ማቴዎስ ጋር ተቀላቀሉ። ሌሊቱንም ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ማታ ለእሁድ አጥቢያ ይኸውም ወርሃ የካቲት 22 ቀን ነው። ንጉሡ ሳህለ ማርያም አጼ ምኒልክ የጦር ልብሱን ለብሶ ሰራዊቱ ጋራ ጦር ግንባር ገባ። ከዚያም ከሮማውያን የጠላት ጦር ጋራ ተገናኝቶም ከሌሊቱ 11 ሰዓት ጦርነቱን ጀመር። የንጉሡ የሳህለ ማርያም ዳግማዊ አጼ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ቅድስት ድንግል ማርያም ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ ያነጋገሯ ኃይለ ቃል በጦርነቱ መሃል እየተገኘች ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። ለተመለከታት ሁሉ እንደ ብርቱ ተጋዳሊ አርበኛ መመኪያ ነበረች። የንጉሡም ወታደሮች የንግሥቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደ ተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መሃል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበር። መጽሐፍ ሹመቱን እና ሽልማቱን ያየ አርበኛ ከጦርነት ከሰልፍ ወደ ኋላ አያፈገፍግም ተብሎ ተነግሯልና። በዚያም ጊዜ ንጉሡ ሳህለ ማርያም አጼ ምኒልክ በጦርነቱ መሃል ሳለ ሊቀ ጳጳሳቱ አባ ማቴዎስና ሁላቸው ካህናትም ታቦተ ጊዮርጊስንና ስዕለ ማርያምን ይዘው ከንጉሡ በስተኋላ ቁመው ጸሎተ ምህላ ያደርሱ ነበር። ንግሥቲቱ እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከእነርሱ አትለይም ነበር። ሁላቸው ካህናትም በአምላካቸው እግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይህው በወርሃ የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በሰማይም ታላቅ ተአምር ተደረገ። የቀስተ ደመና ምልክት ታየ። ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበር። እንደ ክረምት ነጎድጓድ ያለ ድምፅም ተሰማ። ከዚህ የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ በአምባ ፈረሱ ላይ ተቀምጦ ከነፋስ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ ሮማውያን በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ፣ እንግዲህ ማን ያድነናል አሉ። ምድር ጠበባቸው። በዚህም ጊዜ የኢትዮጵያ ሰራዊት የሮምን ጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽሞ እስኪያጠፏቸውም በሮማውያን ላይ የእግዚአብሔር ስልጣን የኢትዮጵያ እጅ እየበረታች ሄደች። የኢትዮጵያው ንጉሠ ነገሥት ሳህለ ማርያም ዳግማዊ አጼ ምኒልክ በእግዚአብሔር ኃይል በገባሬ ተአምራት ቅዱስ ጊዮርጊስ ተራዳይነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀ። በነቢዩ ዳዊት የምስጋና ቃል የድል ዘውድ ያቀዳጀኝ እግዚአብሔርን ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪም ዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያንን ኃይል ቀጥቅጦ አጥፍቷልና፣ ሰረገሎቻቸውንም ሰባብሯልና፣ ሰራዊቱንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪው ኢየሱስ ክርስቶስ ኃይል በጦርነት መሃል የረዳቸው ቅዱስ ጊዮርጊስንም በፍጹም አደነቁት። የሮም የጦር ሰራዊትም በኢትዮጵያውያን ፊት ተዋረዱ። ዳግመኛ በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በአጼ ምኒልክም ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመታት አረፈች። ይህ የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክም ከአድዋ ጦርነት ከተመለሰ በኋላ የሁላቸው ኢትዮጵያውያን ከተማቸው በሆነች ዋና ከተማ አዲስ አበባ መሀል በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ህንጻ ቤተ ክርስቲያን ተከለ። ስሟንም ገነተ ጽጌ ብሎ ሰየማት። ሊቀ ሰማዕታት ቅዱስ ጊዮርጊስ በጦርነት ቦታና ሀገሩ ችግር በገጠማት ጊዜ ሁሉ ይረዳው ነበርና የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ኢትዮጵያውያን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም በነጻነት ይጠብቅልን ለዘላለሙ አሜን። የሰማነውን በልቦናችን ያሳድርብን። ኢትዮጵያውያን ወገኖቼ፣ ይሄ የቤተ ክርስቲያናችን ክብር ነው። የቤተ ክርስቲያናችን የድል ቀን ነው። ይህ የኢትዮጵያ የሁሉም የክርስቲያኑም፣ የኦርቶዶክሱም፣ የሙስሊሙም፣ የፕሮቴስታንቱም ኢትዮጵያዊ ለሆነው ሁሉ ይሄ ኩራት ነው፣ ኩራት ነው። ደፍረን ልንናገር ይገባል። ታሪክ ነው፣ ለትውልድ የሚተላለፍ ነው። አዎ። ስለዚህ አሸባሪዎች ኢትዮጵያን ሊያጠፉ የመጡ፣ ሃይማኖት ሊያጠፉ የመጡ፣ አገር ሊወረሩ የመጡ፣ ቅርስ ሊያጠፉ የመጡ፣ ቤተ ክርስቲያን ሊያቃጥሉ የመጡ ወራሪ ፋሽስት ጣሊያን አፍሮ እየመሰከረ ራሳቸው ወታደሮቹ እየመሰከሩ ነው። ይሄ ድል የተፈጸመው የሊቀ ሰማዕቱ ቅዱስ ጊዮርጊስን ተራዳይነት እየመሰከሩ። አዎ፣ ዛሬ መመስከር ያቃተው ትውልድ፣ ሽባ የሆነ ትውልድ፣ እርስ በርሱ የሚበላላ ትውልድ፣ ወገኑን የሚጨፈጭፍ ትውልድ፣ ወገኑን አገሩን የሚያሰቃይ ትውልድ፣ እንዲህ ያሉ ነገስታት የሚመሯት ሀገር ነበረች። ወገኖቼ፣ እግዚአብሔር ሰላሙን ያምጣልን። በእውነት ለሀገራቸው ዳር ደንበሩን አስከብረው አስጠብቀው፣ ሕዝባቸውን ደግሞ ችግሩን አይተው ችግሩን የሚረዱ፣ የሕዝባቸውን ችግር የሚያዳምጡ፣ እህ ብለው የሚሰሙ። ዛሬ እኮ እህ ብሎ የሚሰማ ሰው እኮ የለም እኮ፣ የሚያዳምጥም የለም። በራሳቸው የተሾሙ ነው የሚመስሉ፣ በሕዝብ የተሾሙ ናቸው እነዚህ።
ህዝብ ነው የመረጣቸው። አዎ፣ ህዝብ ከመረጣቸው በኋላ ቃለ መሐላ ፈጽመው የኢትዮጵያን ባንዲራ ይዘው ወጥተው ቃለ መሐላ ይፈጽማሉ። አዎ፣ ህዝባችንን ከጭቆና ከድህነት እናወጣለን ይላሉ። ሳምንት አይሞላቸውም። ዛሬ ሀገራችን ህዝቡ የት ነው ያለው? ስደት ነው ያለው። የት ነው ያለው? ባህር እየሰጠመ በነ ሳውዲ በረሃ ስቃይ እየተሰቃየ ሴት ልጅ እየተሰደደች በአንድ ሀገርም ሀገራችን የት ላይ ነው ያለች? ህዝቡ የት ላይ ነው ያለው? ጦርነት ላይ ነው ያለው። ወጣቱ እየሞተ ነው፣ እያለቀ ነው። እርስ በርሱ ምንም ዋጋ የሌለው ጦርነት፣ ዋጋ የሌለው ለትውልድ ቁሾ፣ ለትውልድ ቂም በቀል የሚያወርስ ጦርነት እርስ በርስ ተመልከቱ። እንዲህ ያሉ መሪዎች ላይ የገጠመ ህዝቡን አያዳምጡም። ህዝቡ የሚፈልገው ሰላም ነው፣ ሌላ ነገር የለውም። ሰላም ነው። የኢትዮጵያ ህዝብ እኮ አጼ ምኒልክ ሙተው ይባላል 7 ዓመት እንዴ! በጣም እኮ የሚገርም ነው። 7 ዓመት ነው፣ አንድ ዓመት ነው ያለ መሪ የተቀመጠ ህዝብ ነው። አሉ እየተባለ አሉ እየተባለ እኮ ነው። ንጉሱ ሙተው ንጉሰ ነገስቱ ሙተዋል። ተመልከቱ፣ አሉ ንጉሰ ነገስቱ እየተባለ ህዝቡ ሰላም ነው የሚፈልገው፣ ጦርነት አይፈልግም፣ አይረብሽም። የኢትዮጵያ ህዝብ ሰላማዊ ነው። እርስ በርሱ ተሳስሮ ተዋልዶ ተከባብሮ አብሮ በልቶ የሚኖር ህዝብ ነው። እነዚህ ፖለቲከኞች ናቸው ዛሬ በጣጥሰው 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 በጎጥ በዘር ከፋፍለው ዛሬ እርስ በርሱ ጥላቻ፣ ቁሾ፣ እርስ በርሱ ጦርነት ፈላጊ ጎሳሚ አድርገው ዛሬም አሁንም አሁንም ቢሆን ህዝቡ ሰላማዊ ነው። ሰላም የሚፈልግ ነው። ወጣቱ ስራ ነው የሚፈልገው፣ ዳቦ ነው የሚፈልገው፣ ሌላ ነገር አይፈልግም። ጦርነት እየጎሰሙ ዛሬ ሀገራችን ያለችበትን ሁኔታ በእውነት አሁንም ሊቀ ሰማዕቱ ቅዱስ ጊዮርጊስ ሀገራችንን ይታደግልን፣ ቤተ ክርስቲያናችንን ይታደግልን። ወገኖቼ ይህን ነው መጸለይ ያለብን። እንዲህ ብለን ነው መጸለይ ያለብን። ሁሉም ሰው ዛሬ እውነት በእውነት አዎ እውነት መመስከር ያስፈልጋል። ወጥቶ መናገር አለበት። ዛሬ ያልተሰቃየው ህዝብ የትኛው ነው? አዎ ዛሬ ደልቶት ደስ ብሎት በደስታ በሰላም ወጥቶ የሚገባው የትኛው ህዝብ ነው? ኦሮሚያ ክልል ነው? አማራ ክልል ነው? ትግራይ ክልል ነው? አፋር ክልል ነው? ሶማሊያ ክልል ነው? ቤንሻንጉል ነው? የት ነው? ደቡብ ነው? ሁሉም ስቃይ ነው ያለው። ስቃይ ስቃይ። ህዝቡ ይሰቃያል፣ ሰው ይሞታል፣ ወጥቶ መግባት የለም፣ ሰላም የለም። አንዳንዱ ቦታ ላይ ደግሞ ጦር ወታደር ተዘምቶ ወታደር እኮ ዳር ደንበር ሊያስጠብቅ ልክ እንደነ አድዋ እንደዚህ ያለ ጠላት ሲመጣ የሚከላከል እንጂ እርስ በርሱ አዎ ከእናት ተገኝቶ እናቶችን የሚጨፈጭፍ፣ ከህዝብ ተገኝቶ ህፃናትን የሚደፍር እንዲህ ያለ አረመኔ ጨካኝ ኢትዮጵያ ላይ መገኘቱ በእውነት እንዲህ እንዲህ ያሉትን ታሪኮች ተመልሶ የኢትዮጵያ መከላከያ የሚባለው ሊያጠኑ ይገባል። በእውነት ምን አይነት ህዝብ ምን አይነት ትውልድ እየተፈጠረም እንደሆነ በጣም ነው የሚያሳዝነው የሚያሳፍረው ወገኖቼ። ይህንን መናገር መቻል አለብን። መናገር መቻል አለብን። አዎ እንዲህ ያለ ስቃይ ተመልከቱ፣ ወገኑን ህዝቡን። ዛሬ በየትኛውም ሰላም የለም። አሁን ሰላም ነው የሚያውጁ። በቃ ለእናንተ ነው እንደዚህ የምናደርገው ለእናንተ ነው። ለየትኛው ህዝብ የትኛው ነው ሰላም ወጥቶ የሚገባው ዛሬ? የትኛው ነው ስራ ያገኘው? የኢትዮጵያ ህዝብ እንዲህ ተሳስሮ የሚኖር ነው። አንዱ ህዝብ አንዱ ብሔር ሲነካ ሁሉም ነው የሚጎዳው። ሁሉም የተያዘ ነው፣ አንድ ላይ የተያዘ ነው መስሏቸው ነው። እና እነዚህ በመንፈስ በሰይጣናዊ መንፈስ የሰከሩ ፖለቲከኞች እግዚአብሔር በእውነት ከምድራችን ከሀገራችን እግዚአብሔር ያስወግድልን። በእውነት በእውነት የነ አፄ ምኒልክ አምላክ፣ የኢትዮጵያ አምላክ፣ የቅዱስ ጊዮርጊስ አምላክ እግዚአብሔር በእውነት የሕዝቡን መከራ፣ የሕፃናቱን መከራ፣ የሕዝቡን ሰቆቃ መከራ አይቶ እንዲያው የኢትዮጵያን እንባ ያብስልን። ወገኖቼ ሁላችሁም ጸልዩ። ሊቀ ሰማዕቱ አሁንም ይታደጋት ኢትዮጵያን። እየተሰቃየች በስቃይ ላይ እሳት ላይ የተጣደች ሀገር ነው ሁና ያለች። አሰቃዩት። እግዚአብሔር ያሰቃያቸው እነዚህ ክፉዎች፣ አረመኔዎች፣ ስግብግቦች፣ ስግብግቦች። ሀገራችንን ሰላም ያድርግልን። ሊቀ ሰማዕቱ ሁላችሁን ይጠብቃችሁ፣ ሀገራችንን ይታደግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአት።